ተመልካቾቻችን የበዓል ፕሮግራሞቻችን እንደቀጠሉ ናቸው። በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን እያለን እንግዲህ ብዙ ጊዜ በዓል ሲመጣ አብዛኞቻችን በስራ ለመመቸት ሊሆን ይችላል፣ የኑሮ ቦታ ምቾት ማጣት ሊሆን ይችላል፣ ሱፐር ማርኬት በግብይት ማድረግን ልምድ አድርገነዋል። እኛም እንግዲህ ይህን ምክንያት በማድረግ እኔ በበኩሌ በስራ busy በመሆኔ ምክንያት ኤምቲ ሱፐር ቫሊዩ ለመጎብኘት ወይም ደግሞ እዛ እቃ ለመግዛት እዛ ተገኝቻለሁ። ምን ምን እቃ ይዘዋል፣ ምን ምን እቃ አላቸው የሚለውን ደግሞ ከፕሮግራሙ የምናየው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንኳን ደህና መጣሽ ፍሬ ወደ ኤምቲ ሱፐር ቫሊዩ PLC።
Thank you። እንኳን ደህና ቆያችሁ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓል ይመስልሻል?
አመሰግናለሁ። አንቺን በዓል መስለሻል።
አመሰግናለሁ። እንግዲህ ትንሽ በስራ busy ሆንኩና እቃ ለመግዛት የመጣሁት ዛሬ ነው።
አዎ።
ጥሩ ጥሩ እቃ አላችሁ ተብያለሁ። ስጋውም፣ ዶሮውም፣ እንቁላሉም ሁሉ።
በሚገባ ሁሉንም ታገኛለሽ።
እናመሰግናለሁ። ስለዚህ ገዝቼ ስመጣ እንገናኛለን።
መልካም ግብይት ይሁንልሽ።
እሺ እማዬ። እሺ thank you።
አመሰግናለሁ።
ሰላም፣ እንዴት ነህ?
ሰላም። እንኳን አደረሰሽ።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን አብሮ አደረሰን። እንዴት ነው በዓል?
Thank you። በዓል መልካም ነው። በጣም ስራ ላይ ነኝ።
በበዓል ስራ ላይ ነህ አንተ?
ያው ግድ ነው።
እኔም እንግዲህ በበዓል ስራ ላይ ነበርኩና አሁን ለቤት የሚሆን እቃ ልገዛዛ ብዬ እንግዲህ እናንተ ጋር መጥቻለሁ። በተለይ በስጋ በደንብ famous ናችሁ እንደሰማሁት ከሆነ ለዛ ብዬ ነው ምርጫ አድርጌ የመጣሁት እናንተ ጋር። ምን ምን አላችሁ እስኪ? የምን የምን ስጋ?
ስጋ እንግዲህ ያው ሁሉም አይነት ስጋ አለን። እዚህ ጋር እንደምትመለከችው የዶሮ ስጋዎች አሉ። እዚህ የአበሻ ዶሮ እና የፈረንጅ ዶሮ አለን። እንዲሁም የአበሻ የፈረንጅ ዶሮ አለ እዚህ ጋር።
የአበሻና የፈረንጅ ዶሮ አለ።
እንዲሁም ደግሞ ሌላም የፍየል፣ የበግ።
ይሄኛውስ ምንድን ነው?
ይሄ chicken nuggets ነው። የኤዲስ ቴለር ምርት ነው።
የምን?
ኤዲስ ቴለር። ያው ሀገር ውስጥ ጀምረዋል እና እኛም የእነሱ ምርት
ተጠቃሚ ያለው?
በደንብ።
በእውነት?
በደንብ በርገር አለው፣ strips ይይዛሉ እና እሱንም ሁሉንም እንይዛለን።
ያማከለ ሁሉንም ያካተተ ነው።
አዎ። ሁሉንም ያካተተ።
በጣም ቆንጆ። ብዙ ጊዜ አሁን ሰዎች ዶሮ ተጠቃሚ በደንብ አለው አይደል? ዶሮ የሆነ ሰዓት አንድ እንደውም information ምን ሰምቼ ነበር፣ ሰዎች ግርታ የሚፈጥር አይ ዶሮ እንኳን ከሱፐር ማርኬት ጥሩ አይደለም፣ ስጋ ከሱፐር ማርኬት ጥሩ አይደለም፣ እንደዚህ እንደዚህ የሚባል አስተያየቶች ይበዛሉ።
አዎ አለ።
እና እንደው አንተ ምን ትላለህ? ዶሮ በጥራት ነው?
እኔ እንኳን እዚህ ቤት ላይ ያለው ነገር ምንድን ነው፣ ዶሮ እና ይሄ የአበሻ ዶሮ እና የፈረንጅ ዶሮ already አይቆይም ማለት ከገባ በኋላ ረጅም ጊዜ የሚቀመጥ ነገር አይደለም። ምክንያቱም ቶሎ ቶሎ የሚሄድ ነገር ነው እና ቶሎ ቶሎ ሲሸጥ fresh የምናስገባበት ሁኔታ ነው ያለው። ከዛ የተነሳ ሁልጊዜ ለ customer ለደንበኞቻችን ትኩስ የሆነ
Ready ነው። ምን ያህል በቃ ቆየ ሲባል ምን ያህል ጊዜ ይቆያል?
ከ3 ቀን በላይ እንዲቆይ አንፈልግም። ከዛ የተነሳ ያው
በተቻለ መጠን ትንሽ መቶ ትንሽ
ያ በቃ የሚመጣው ነገር ገምተን እናመጣለን። በዛ መሰረት የሚገላበጥ ይሆናል ማለት ነው።
በጣም ጥሩ። ስለዚህ ችግር የለውም እያልከኝ ነው።
ችግር ይቻላል።
ልውሰድ እኔ?
የትኛው ላድርግልሽ? ሀበሻ፣
የሀበሻ ይሻልም? ያው ሀበሻ አይደለም?
የሀበሻ የተበለተች ያለቀላት ማለት ነው።
በጣም ጥሩ። ስለዚህ ሁሉም ልመን ሁሉም አሉ።
12ቱም አለ።
በኋላ ቤት ከገባሁ በኋላ ፈረሰኛው ጠፍቶ
No, no።
ጉድ እንዳታደርገኝ ብዬ ነው።
ሁሉም አይነት አለ፣ ችግር
እሺ ሌላስ ምን አላችሁ ከዚህ ውጪ?
ሌላ እዚህ ጋር እንግዲህ እንደምትመለከችው የገበታ ቂቤ አለ።
እሺ ቅቤ ውስጥ ንጹህ ቅቤ ነው?
አዎ በደንብ ንጹህ ቅቤ ነው።
በእውነት? እሺ
ሞዞሬላ እንዲሁም sausage ኦች አሉ። በ chicken፣ በ beef፣ pepperoni ም hot dog ም አለን። እዚህ ጋር የምትመለከቻቸው እነዚህ ነው።
ይሄ ነው። ስለዚህ ስጋ የለም እንዴ? አበሻ ስጋ እንዴት ነው? በግ፣ ፍየል፣ በሬ ምናምን የለም እንዴ?
አለን እንጂ ዋናው በደንብ አለ።
ከነዚህም ውጪ ብዬ ነው።
አለ አለ።
ስለዚህ ወደዛ እዛ ጋር ነው።
አዎ።
በጣም ጥሩ። እነዚህ ምንድን ናቸው እዚህ ጋር ያሉት?
እዚህ ጋር ያሉት እንግዲህ የገበታ ቅቤ በተለያየ አይነት መልክ ለሚፈልግ ሰው ልዩ ልዩ ነው። ያው እንደምትመለከቱት እዚህ ጋር የተለያየ አይነት አለ።
Okay፣ መጠኑ አነስ ብሎ በፈለገው መጠን ማለት እሱ ነው አይደለ?
በፈለገው መጠን በፈለገውን brand።
Okay፣ brand ኡም ይለያያል። እሺ።
እንደዛ ነው። ከዛ ባሻገር cheese ኦች ናቸው እዚህ በብዛት ያሉት cheese። እዚህ ጋር አይብ አለ። የምግብ ክሬም ነው።
Okay።
የምግብ ክሬም ነው።
የምግብ ክሬሙ ምንድን ነው?
እኛ ምን የያዝነው ለጊዜው ታይኩን ነው እና brand ኡ ማለት ነው።
Okay።
So cheese ኦች ናቸው እነዚህ። Mozzarella cheese አለ እዛ ጋ።
አዎ እያየሁት ነው።
አዎ፣ cheddar እና gouda። እና ይሄ ደግሞ provolone cheese ነው። በተለያየ አይነት መልኩ ማለት ነው።
ይሄኛው እሺ፣
አዎ፣ ለበርገር፣ ለፒዛ ሰዎች ለሚፈልጉት ለማንኛውም ነገር እንደሚፈልጉት መጠን አድርገን እንደሚፈልጉት ማሽን አለን እናዘጋጅላለን።
በጣም ጥሩ። ስለዚህ አሁን ይሄንን መግዛት አይጠበቅበትም ሰው፣ ትልቅ ነው እያየሁት ነው። እና ተቆርጦ የሚፈልግ ሰው ቆርጦ ቆራርጦ ይዞ መሄድ ይችላል።
ይሄ ትልቅ ነው እና አዎ በፈለገው አይነት ግራም ማለት ነው። ለምሳሌ ከ100 ግራም ጀምሮ ለበርገር እንግዲህ slice እናደርግለታለን። ለ cheese፣ ፒዛ፣ whatever ለመሳሰሉት
ሰው በመረጠው በቢፍም በቺክንም አለ።
ያ በ chicken ም መርጦ መውሰድ ይችላል።
ስለዚህ መርጦ መውሰድ ይችላል ሰው የፈለገው
እንደ cheese ኡ በፈለገው አይነት መጠን ሙሉንም ከፈለገ በፈለገው መጠን slice ተቆራርጦ slice ያ እንደውም ብዙ በርገር ቤቶች ከኛ ይወስዳሉ።
ተቆራርጦ ይሄድለታል። Slice ሆኖ። በጣም ጥሩ
እዚህ አካባቢ ትልልቅ ስም ያላቸው በርገር ቤቶች በብዛት በቀን እስከ 20 ኪሎም ከዛም በላይ የተለያዩ አይነት እንትኖች ለአንድ ድርጅት ብቻ ከዛ በላይ እናዘጋጃለን ማለት ነው። እና ጥሩ ይሄዳል።
በጣም ጥሩ። እኔ ግን ያው ሀበሻ ስለሆንኩ ዶሮና ጥብስ ነው የምሰራው ለዛሬ እና እመለሳለሁ ለዚህኛው ሌላ ጊዜ።
መልካም መልካም፣ ይቻላል ይቻላል፣ ችግር የለውም።
በጣም ጥሩ። እንጀራ እያየሁ ነው እዚህ ጋር።
አዎ እንጀራ
ኦ በጣም ጥሩ። የጤፍ ነው።
የጤፍ
ብዙ ግራ ገባን እኮ አሁን ታውቃለህ ያለው ነገር።
አዎ አይ
ስለዚህ ይሄ ትክክለኛ የጤፍ እንጀራ ነው።
አዎ እኛ በተቻለ መጠን ለ customer ጥሩ የሆነ ነገር መርጠን ነው የምናቀርበው እና ንጹህ እንጀራ ነው የማይቆመጥጥ፣ ሰው ይወደዋል በእውነት።
Okay፣ በእውነት ስለዚህ ልውሰድ እነዚህ
Thank you። እንዲሁም መለዋም አለ፣ ዳቦ ቆሎ
የሌለ የለም።
የሌለ የለም። መለዋ ይባላል። እንግዲህ የሚገርምሽ ብዙ አበሻ ብቻ አይደለም የሚጠቀመው።
መረዋ ይባላል። ቂጣ ነዋ።
ይሄ እንግዲህ ብዙ ነጮች ይመጣሉ።
ቅድም እያየው ነበር ብዙ ነጮች እና ይመስለኛል ደንበኞች አሏቸው
እንዲሁም ደግሞ ቻይኖች፣ ቻይና በብዛት የቻይናም ሰፈር ጃፓን አይደለ ሰፈሩ ራሱ በብዛት ይመጣሉ።
ሰፈሩ። ያ
ለምደውት በጣም ወደውታል።
ቂጣ ነው አይደል?
መለዋ ይባላል።
ስሟን አስተካከላችኋት። ያው ልውሰድ፣ እኔ መለዋ ልውሰድ።
መልካም
Thank you። ስለዚህ አሁን ወደ ዋናው እንግዲህ 2 ወር ጾመናል።
okay።
ፋሲካ ነው። እያየኋቸው ነው እዚህ ጋር
አዎ ፍየል እና በግ።
በግ ፍየል አለ። በጣም ቆንጆ ነው። ፍየል ለቁርጥ ጥሩ ነው አይደል?
ፍየል በጣም የፍየል ቁርጥ ይወደዳል፣ ሰው ይወዳል።
ቁርጥ አድናቂ ነኝ። በዚህ አጋጣሚ ብዙ ቦታ ነው የምናገረው፣
በእውነት ደስ ይላል በጣም።
ብዙ ፕሮግራሜ ላይ ብዙ ቦታ ነው የምናገረው እና የቁርጥ አድናቂ ነኝ። ስለዚህ ፍየል ይሆንልኛል።
መልካም ይቻላል።
በጣም ጥሩ። እነዛ ለምንድን ነው pack pack ተደርገው የተቀመጡት? ለሚፈልግ ሰው ነው ወይስ ትንሽ ለሚፈልግ ሰው?
አዎ pack pack አድርገን ያስቀመጥነው። በእርግጥ አዎ ለምሳሌ አንድ customer ለብቻው ሊፈልግ ይችላል።
ለወንድ ላጤ፣ ለሴት ላጤ።
በቃ ስለዚህ 1 ኪሎ ወይም ከዛም በታች የጨመረም የሚፈልግ ሊኖር ስለሚችል ሁልጊዜ daily እንደዚህ አዳዲስ እና fresh ነገር pack አድርገን ready አድርገን ቶሎ ለፍጥነት ያክል እናዘጋጃለን። Customer ኡ ይሄን ስጠኝ ሲል ሲመርጥ በምርጫው እንሰጠዋለን። ከዛ ባሻገር ግን ፍየሎች፣ በጎች እና እንዲሁም የበሬ ስጋ customer በፍላጎቱ መጠንና ብዛት እናዘጋጀለታለን። አብዛኛውን ጊዜ እንደውም ትልልቅ ሆቴሎች ከኛ ይወስዳሉ በትዕዛዝ ማለት ነው።
በጣም ጥሩ።
በትዕዛዝ በግም ፍየልም ይወስዳሉ። እንዲሁም የክትፎም ስጋ ደረጃውን የጠበቀ ማሽን አለን። መፍጫ፣ ማዘጋጃ፣ መበለቻ፣ bone saw ማሽን አለን። እንደየሰው ምርጫ እንደውም አንዳንድ ጊዜ አዎ የፈለገውን
ምርጫና ፍላጎት የፈለገውን ይዞ መሄድ ይችላል ማለት ነው። ክትፎ ለሚፈልግ ሰው ክትፎ፣ አይ በግ ሆኖ ደግሞ ተቆራርጦ ነው የምፈልገው ለሚለው ተቆራርጦ።
ያ ተቆራርጦ እንደውም ተቆራርጦ አንዳንድ ጊዜ አንዳንድ ሼፎች ይመጣሉ በነገራችን ላይ ከአንዳንድ ሆቴሎች እና እነዛ ሼፎች እንደሚፈልጉት ያው የውጭ ምግቦችንም ስለሚሰሩ size ኣቸው ብልታቸውን በሚፈልጉት መጠን ያሳዩናል።
ትክክል።
እኛ በእነሱ
እኔንም ታሳይኛለህ።
ዛሬ ካንተ ወስጄ አይቼ ተምሬ ነገ ደግሞ ራሴ በደንብ እንድሰራው ብዬ ነው። ሁሌ ከማስቸገር ሰው እየመጣ ሁሌ በዓል በመጣ ቁጥር ከማስቸገር ብዬ ነው።
መልካም፣ ደስ ይላል። ጥሩ ነው። እውነት ነው።
እንዴት ነው የሚሸጡት? ዋጋቸው like በኪሎ ነው ወይስ ደግሞ አሁን በግ normally ስንገዛ ወይ ፍየል ሄደን አይተን እንደውም ላቱ እንደዚህ እንደዚህ ምናምን ተደርጎ ነበር በፊት የሚገዛ እንደዛ ነው።
አዎ አዎ፣ ልክ ነው።
እና አሁን እንዴት ነው የምናውቀው?
Okay፣ የሚመጣው እንዴት መሰለሽ፣ ከማዕረግ አግሮ ቄራ ብቸኛ አከፋፋይ ነው በኢትዮጵያ፣ ወኪል አከፋፋይ ነው። ከዛ ያ ማለት የኤምቲ ሱፐር ቫሊዩ እህት ኩባንያ ነው።
ኦ ታዲያ እናንተማ ዋና ዋና ቦታ ነው ያላችሁት። እሺ
አዎ፣ ከዛ ነው እንግዲህ እንደዚህ ባለ በምትመለከችው እንደዚህ ባለ መልኩ ተዘጋጅቶ አልቆ ከዛ ባሻገር ሲመጣ ደግሞ እንደዚህ ራቁታቸውን ሆኖ አይደለም የሚመጡት። እያንዳንዱ ፍየል ወይም በግ የራሳቸው ልብስ አላቸው።
ከነቆዳቸው
እኛ ያው እዚህ ጋር ready ለማድረግ ያህል
እኔ እንደዛ ስትል እንደው መጀመሪያ እንዴ ከነቆዳቸው ነው ምንድን ነው እያልኩ ነበር። ስለዚህ የሚለብሱት ልብስ አለ።
አዎ፣ ምክንያቱም ንጽህናቸው የተጠበቀ መሆን አለበት። በንጽህና ከዛ ስፍራ በንጽህና ተልኮልናል። ስለዚህ እኛም በንጽህና ለ customer ለህዝብ ማድረስ ስላለብን በንጽህና እንደዚህ ባለ መልኩ።
ስለዚህ ከዛ ታርደው ጨርሰው እንዳልከኝ ልብሳቸውን ለብሰው መጓጓዣ ላይ እንዴት ነው
ያ መጓጓዣ ላይ ያው የራሱ የማዕረግ አግሮ ቄራ እንትን አለ፣ ፍሪጅ መኪና አለ። በዛ መኪና ነው የሚመጣው። ከዛ ነው እኛ ተረክበን፣ እኛ cold room አለን ላይ ትልቅ ማቀዝቀዣ አለ። ጤናቸው ተጠብቆ እንዲቆይ የሚያደርግ እንዲሁም ደግሞ ትኩስነታቸውን ጠብቀው እንዲቆይ የሚያደርግ፣ ምንም አይነት ለውጥ እንዳይኖር የሚያደርግ ትልቅ deep fridge አዘጋጅተናል።
ጠብቀው እንዲቆዩ የሚያደርግ?
በዛ ሁኔታ አልፎ ነው ወደዚህ መጥቶ ከዛ ወደ customer የሚያልፈው ማለት ነው።
በጣም ጥሩ። ምን ያህል ይቆያል ማለት ነው ይሄ አሁን?
ይሄም ብዙ እንዲቆይ አንፈልግም እና ከዛ የተነሳ order እንቀበላለን። ለሆቴሎች ሲሆን በሚፈልጉት ብዛት ኪሎም ይሁን በ piece ብዛት በሚፈልጉት ቶሎ ቶሎ እናስገባለን። ያን ያህል
ስለዚህ ሰዎች አዘዋችሁ ካልሆኑ በራሳችሁ የምታመጡት እዚህ የሚቀመጥ የሚቆይ የለም።
የሚቆይ የለም። እንደው እነዚህ ራሱ አሁን already እዚህ ጋር ተቀምጠዋል፣ አይቆዩም። የሚገርምሽ ምክንያቱም አሁን በዓል ነው። በዓሉ ለእኛ ለአበሾችም ብቻ ሳይሆን ለጃፓኖችም፣ ለቻይኖችም፣ ለሁሉም ነው።
በዓል ነው።
እዚህ በዓሉ ሁሉም ይጠቀመዋል ለማለት ፈልጌ ነው።
እውነት ነው። ስለዚህ እነዚህ አሁን already እንዳልከኝ ከዛ መጥቶ ሰው መጥቶ በኪሎ ይሄኛውን ካለ ወይ የተመቸውን ወይ ደግሞ ኪሎ በዚህም ያህል ኪሎ ካላችሁ ያ ኪሎ ተመዝኖ ለሰዎቹ ይሰጣል ማለት ነው።
ያ እና ዋጋው ያው በኪሎ ዋጋ ነው የሚሸጠው ማለት ነው። መጠኑ የፈለገው
ዋጋችሁ እንዴት ነው?
ዋጋችን በጣም ጥሩ፣
ተመጣጣኝ ነው?
ምክንያቱም ከእህት ኩባንያ ስለሆነ ተመጣጣኝ ነው። በጣም ከሌላ ቦታ የተሻለ ዋጋ።
እያደፋፈርከኝ ነው ትልቁ እንደወስድ እኔ ያችን ነበር ያሰብኩት።
No, no, no።
ስለዚህ እንዳልከኝ ዋጋውም ተመጣጣኝ ከሆነ ችኛዋ ልውሰድ፣ በደንብ ትቆራረጥልኛለህ።
መልካም፣ ይቻላል፣ በደንብ ይቻላል። ያው በጥሩ ማሽን አለኝ፣ በዛ አዘጋጅልሻለሁ ማለት ነው።
ጥሩ። ስለዚህ አንተ እስክታዘጋጅልኝ እዛ ጋር ቡና ጠጪ እያሉኝ ነው።
መልካም መልካም፣ thank you።
እስከዛ ቡና ልጠጣ። በጣም ጥሩ። እሺ፣ thank you።
እሺ።
ፍሬ እንዴት ነበር ቆይታ?
ቆይታ ቆንጆ ነበር በጣም ሁሉንም በጣም አሪፍ ነው።
የምትፈልጊውን አግኝተሻል ብዬ ተስፋ አደርጋለሁ።
ሁሉንም አግኝቻለሁ። አሁን እነሱ እስኪያስተካክሉልኝ ድረስ ቡና ልጠጣ ብዬ ነው።
በጣም ጥሩ። እሺ ልጆች ያግዙሻል። እስከዛ እኛ ቡና እንጠጣ።
እሺ፣ አመሰግናለሁ።
እሺ
እንዴት ነሽ? እንኳን አደረሰሽ። በጣም አሪፍ፣ በጣም ቆንጆ ነው ቤታችሁ።
ወደድሽው?
አዎ በጣም ቆንጆ ነው። ዋጋችሁም ጥሩ ነው።
Okay፣
ከዚህ በላይ አስተያየት እንዲደረግልኝ ያስመሰልኩታ።
ችግር የለውም። አስተያየት ዋጋ ነው። ሁሉም እቃችን በቆንጆ price ነው የተዘጋጀው። ሁሉም ሰው affordable የሚያደርገው ነው።
ጥሩ ማህበረሰቡን በደንብ ያማከለ ነው አይደል?
በደንብ በደንብ በሚገባ።
ብዙ ጊዜ በዓል ላይ ሲሆን አንዳንድ ዋጋ ቀናሾች ይኖራሉ። ከበዓል ውጭ ግን ዋጋቸው አንዳንድ ሱፐርማርኬቶች ውድ ይሆንና ሰው እንዴት ነው መቋቋም እንዳይችል፣ እንደውም አንዳንዴ የሆነ ግምትም ተሰጥቶታል። ሱፐርማርኬት የሆነ የሀብታም፣ ከዛ ደግሞ የሆነ ገበያ ደግሞ የመካከለኛ ሰው የሚባል ነገር አለና ይሄ ነገር እንዳይሆን እናንተ ምን እያደረጋችሁ ነው?
ልክ ነሽ። እንዳልሽው ብዙ ቦታ እንደዚህ አይነት አመለካከቶችም አሉ። የሚሆንበትም አጋጣሚ ይኖራል። እኛ ሱፐር ማርኬት ስትመጪ ግን ይሄ የለም። ሁሉም እቃችን በ discount ናቸው ስልሽ ከሌሎቹ ካሉት አቅራቢያችን ካሉት ቦታዎች ዋጋችን በጣም አሪፍ ዋጋ ነው። ሰው affordable አድርጎ ከትንሽ እስከሚባለው እስከ ትልቁ ሁሉም ተገበያይቶ ደስ ብሎት የሚፈልገውን አግኝቶ የሚወጣበት ሱፐር ማርኬት ነው። እንግዲህ
በጣም ጥሩ። ስለዚህ ሁሉም ሰው መጥቶ መጠቀም የሚችልበት አይነት ዋጋ ነው ያወጣችሁ።
በሚገባ በሚገባ።
ለበዓል ምን የተለየ ነገር ለደንበኞቻችሁ አመጣችሁ?
ሁሉንም አምጥተናል። በተለይ እኛ የምንታወቀው የራሳችን agro industry አለ። ከዛ fresh የሆኑ ስጋዎችን በተመጣጣኝ ዋጋ ለ customer ኦቻችን fresh ኡን ትኩሱን በማቅረብ እንዲሁም ደግሞ customer service ላይ በመስራት እንታወቃለን። የሚለው መፈክራችን good service good value ነው። የተመጣጠነ ዋጋ እንዲሁም ደግሞ ጥሩ service አግኝተው customer ደስ ብሎት የሚወጣበት ነው።
በጣም ጥሩ፣ ቆንጆ ነው በጣም። ስለዚህ ለበዓል የተለያዩ fresh የሆኑ ስጋዎች አቅርባችኋል። ቅድም እሱም ነግሮኝ እኔም አዝዤ እንደውም እስከዛ ድረስ ብዬ ነው አረፍ ያልኩት። ደስ ይላል በጣም። ለበዓል ምን ምን ለደንበኞቻችሁ ምን ምን አይነት ፓኬጆች አዘጋጃችሁ?
ጥሩ ጥሩ የሆኑ ፓኬጆችን አዘጋጅተናል። እንዳልኩሽ የራሳችን agro industry ስላለን fresh ኡን ተመጣጣኝ ዋጋ ለ customer ኦቻችን አቅርበንላቸዋል ስጋ። እንዲሁም ደግሞ ሙሉውን ስጋ ለሚገዙን ሰዎች ውስጡ ያሉትን ኦርጋኖች እንደ ጨጓራ፣ ጉበት ሁሉንም ያጠቃለለ እንደ ፓኬጅ እንደ gift እኛ እናበረክትላቸው ይሆናል።
በጣም ጥሩ። ስለዚህ እኔ ሙሉ ነው የገዛሁት አለኝ።
አለሽ በሚገባው። እንዲሁም ደግሞ የተለያዩ የወይንና ቡና cookies ያለባቸው እዚህ ጋር እንደምታያቸው አይነት ፓኬጆች አዘጋጅተናል።
እዚህ ጋር እያየሁት ነበረ።
ዘመድ ወዳጆቻቸውን በሚጠይቁበት ሰዓት እነዚህ የሚያማምሩ ፓኬጆች ቢሰጧቸው more ደስ ይላል። እንዲሁም ደግሞ customer በሚፈልገው በወደደው እቃ ማሰራት።
ብዙ እያየሁ ነው። እዛ ጋም እዚህ ጋም እዛ ጋም አሉ እና ሁሉም አንድ አይነት ናቸው ያለ
አዎ፣ የተለያየ አይነት ነው ሁሉም ያለው። እንደ ሰው ፍላጎት ደግሞ እንዳልኩሽ ይሄ ይቀነስልኝ ይሄ ይጨመርልኝ የሚልም ሰው ካለ ደግሞ ጨምሮ ያለውን ነገር ማዘጋጀት እንችላለን እኛ።
የሚለው ካለ በጣም ጥሩ። እኔ እንግዲህ ጥያቄዎችን ጨርሻለሁ።
እሺ።
አድራሻችሁ እናንተን ፈልጎ ለሚመጣ ሰው ወይ ደግሞ እናንተን ለሚፈልግ የት ነው የምትገኙት?
እኛ ቦሌ ጃፓን ወደ ካርጎ በሚወስደው መንገድ ወደ ግራ ሲታጠፉ ፊት ለፊት ላይ እንገኛለን። እንዲሁም ደግሞ በዚሁ ተያይዞ ማንሳት የምፈልገው ነገር ለሆቴሎች፣ ለሬስቶራንቶች እንዲሁም ደግሞ ለካፌዎች በራሳችን መኪና deliver የምናደርግላቸዋለን። ስጋ ማዘዝ ይችላሉ። Already እኛ ቆይተናል፣ ብዙም ባይባል ወደ 2 ዓመት አካባቢ በስራ ላይ ቆይተናል። ቢደውሉ የሚፈልጉትን pre order ም ይችላሉ። የሚፈልጉትን እቃ deliver እናደርግላቸዋለን።
በጣም ጥሩ። ስለዚህ delivery አገልግሎት አሏችሁ፣ የተለያዩ ሆቴሎችን ማቅረብ አቅም አላችሁ።
አዎ አለን። አዎ አለን በሚገባ።
ስለዚህ እናንተን ፈልጎ ለሚመጣ ሰው አድራሻችሁ የት ነው የሚገኘው?
አድራሻችን ቦሌ ጃፓን ወደ ካርጎ በሚወስደው መንገድ ወደ ግራ እጥፍ ሲሉ ያገኙናል። እንዲሁም ደግሞ በሚከተሉት ስልክ ቁጥሮቻችን በ0903 76 77 78 እንዲሁም ደግሞ በ0934 88 88 89 ቢደውሉ ያገኙናል። ከእሁድ እስከ እሁድ ከጠዋቱ 1 ሰዓት እስከ ምሽቱ 3 ሰዓት በራችን ክፍት ነው እንላለን።
በጣም ጥሩ፣ ቆንጆ አድርገሽ የተናገርሽው። ስለዚህ ተመልካቾቻችን እኛም እንዳየነው ከሆነ በእውነቱ በጣም ቆንጆ ነው። Price ኣቸውም በጥራት ነው ስጋቸውንም የሚያዘጋጁት እና የተለያዩ የዶሮ የተለያዩ የእንስሳት ተዋጽኦችም አሏቸው እና መጥተው ይጎብኙ ማለት እንወዳለን። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ እና ደግሞ በተጨማሪም የእንኳን አደረሳችሁ መልእክት፣ ዛሬ በዓል ነው ፋሲካ እንደመሆኑ መጠን ለፋሲካ እንኳን አደረሳችሁ የምትይው ሰው ካለ።
እውነት ነው። አዎ። በመጀመሪያ እንኳን አደረሰሽ በድጋሚ፣ አክብራችን ስለመጣችሁ እናመሰግናለን።
Thank you። እናመሰግናለን።
እንዲሁም ደግሞ ለመላ ክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እያልኩ እንዲሁም አብረው ለሚሰሩ ለቲሞቼ እንኳን አደረሳችሁ፣ ለቤተሰቦቼም መልካም በዓል እላለሁ። አመሰግናለሁ።
እናመሰግናለን። መልካም በዓል። ቡናው አልደረሰም እንዴ?
እሺ።
እሺ።
ደረሰ። የዶሮ አይን ነው የሚባለው አለ ቡና። የዶሮ አይን የመሰለ ቡና ነው ያፈላችልኝ። በእውነት በጣም ቆንጆ ቡና ነው። እናመሰግናለን። እንግዲህ ተመልካቻችን በድጋሚ መልካም በዓል እያል ኤምቲ ሱፐር ቫሉ የነበረን ቆይታ ይሄን ይመስል ነበረ። በጣም ቆንጆ ቆንጆ እቃ አላቸው። በእውነት ስጋቸውን fresh እና በጣም ቆንጆ ነው። እየመጣችሁ ጎብኟቸው ማለት እንወዳለን። ከቀሪ የበዓል መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።